لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك.
إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم ما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ማየት የምንፈልገው አንዳንድ በእስልምናችን ላይ ዋና የእስልምና መሰረቶች ውስጥ ዋና ተብሎ የሚጠቀሰውን ትልቁን አርካኑል ሐጅን ለማየት እንሞክራለን። ወሊላሂ ስብሓነሁ ወተዓላ መተሉል አዕላ። ሁላችሁም የምናስታውሰው በቅርቡ ሰዓት ላይ በሀገራችን በኢትዮጵያ እንዲሁም በሳውዲ አረቢያ ላይ ሳውዲ አረቢያ መንግስት ህገወጥ የሆኑ ሰዎችን ከሀገሬ ለቀው ይውጡ በተባለበት ሰዓት ላይ ኢትዮጵያ ማስ ሚዲያው፣ አገሩ፣ ህዝቡ፣ ቤተሰቡ ሳይቀር በሙሉ ተንቀሳቀሰ። የሳውዲም የቻለውን በመንግስቱም በምኑም መስሪያ ቤቶች በሙሉ ይህንን የተላለፈ ትዕዛዝ ተግባራዊ ለማድረግ ሁሉም ህዝብ በሚችለው አቅም ተረባረበ። ኸይርም የሚፈልገው ሸርም የሚፈልገው ማለት ነው። هذا لله مثل الأعلى። በጣም አነስተኛ የሆነ ደካማ ፍጡር እንደኛው የሚበላ የሚጠጣ ምንም ሊጎዳና ሊጠቅም የማይችል ኢላ በአላህ ፍቃድ ካልሆነ በስተቀር ያስተላለፈው ትዕዛዝ ይህንን የመሰለ ሀገራቶችን ዓለሞችን ለማንቀሳቀስ ይችሏል ማለት ነው። ሱብሓነ الخالق الأرض والسماوات ላኪን አላህ ስብሓነሁ ወተዓላ ሚን ፈውቀ ሰብዓ ሰማዋት በነቢያችን ዓለይሂ ሰላቱ ወሰላም ላይ እስልምናን አምስቱን መሰረቶቹን በሚያስቀምጥበት ሰዓት ላይ በተለይ ሐጅን ላይ መን ኢስተጣዐ ኢለይሂ ሰቢላ ብለው በተናገሩት ነቢያችን ዓለይሂ ሰላቱ ወሰላም ዓለም የሚንቀሳቀስበት በል አላህ ስብሓነሁ ወተዓላ ራሱ ሳይቀር ይህንን እንቅስቃሴ ሙሻረካ የሚያደርግለት ትልቅ የሆነ ለውጥ ይደረጋል። አላህ ስብሓነሁ ወተዓላ ከነዛ ለውጥ ከሚደረግባቸው ሰዎች አላህ ያስገባን እላለሁኝ። ከባድ የሆነ ማለት ነው። ከማ ኢንሻአላህ ወደፊት በምናያቸው ሐዲሶች ላይ ድንጋዩ ሳይቀር ሐጀሩ፣ መደሩ፣ ሁሉም ነገር ሳይቀር ከከውኑ ጋር አብሮ እንቅስቃሴ የሚያደርግበት ትልቅ የሆነ ረጅም process ይኖራል ማለት ነው። لك الحمد ربي አላህ اللهم لك الحمد። አላህ በዛሬ በዘንድሮ ላይ ሐጅ ከሚያደርጉ ሰዎች አላህ ያድርገን እላለሁኝ። አላህ ስብሓነሁ ወተዓላ መጥተው ደግሞ ሐጃቸውን መቅቡል ከሚያደርግላቸው ሰዎች አላህ ያድርግላለሁኝ። جاء بحديث النبي عليه الصلاة والسلام عن ابن عباس رضي الله عنه قال قال رسول الله عليه الصلاة والسلام من أراد الحج فليتعجل ብለዋል ነቢያችን عليه الصلاة والسلام ሲናገሩ ሐጅን የፈለገ ሰው ፈጠን ብሎ ያድርግ ይላሉ። አንዳንድ ወንድሞቻችን እህቶቻችን አላህ ብሎት አፊያ እጃቸው ላይ አፊያ ኖሯቸው ገንዘብ እጃቸው ላይ እያለ ላኪን ይሄ ጎሏል፣ ይሄን እናስተካክል፣ ለሚመጣው አመት ሐጅ እናድርግ ብለው ሲያበቁ ወደኋላ ሐጅን የሚዘነጉ ብዙ ሰዎች አሉ። ይሄ ከዲናችን ጋር ትንሽ የተሳሳተ ነው። መሆን ያለበት ሙስሊም የሆነ ሰው፣ አላህን የሚፈራ ሰው፣ ለአላህ የተታደረ ሰው በተለይ በተለይ ደግሞ ሐጀተል ኢስላምን በመጀመሪያ ጊዜ ሐጅን አድርጎ የማያውቅ ሰው ነቢያችን ዓለይሂ ሰላቱ ወሰላም ፈጠን ብሎ ሐጅ አድርግ ብለዋል። ሊአነሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ የማይታወቅ በሽታ መጥቶ ሊይዘው ይችላል፣ ሐጁን ማድረግ የማይችልበት ማለት ነው። ወይም ደግሞ የሚፈልገው ነገር ሊጠፋበት ይችላል፣ ወይም ደግሞ አንድ ሐጃ ሊመጣበት ይችላልና ሐጁን ያድርግ ፈጠን ብሎ ብለዋል። ረዋሁ ኢብኑ ማጅህ ባወሩት ሐዲሳቸው ላይ ማለት ነው። በሁለተኛው አን ኢብኑ ዑመር ረዲየላሁ ዐንሁ አርዳህ قال قال النبي عليه الصلاة والسلام الغازي في سبيل الله والحج والمعتمر وفد الله አሉ። ልዩ እንግዳ ብሎ ማለት በእኛ በትንሿ በዝችው አነስ ባለችው አእምሯችን በሀገራችን ላይ ለምሳሌ ትልቁ ስልጣን ያለው ጠቅላይ ሚኒስተር ጋር ነው። የጠቅላይ ሚኒስተር ልዩ እንግዳ ተብሎ ሰውየው ቤተ መንግስት ላይ ትልቅ መስተንግዶ ተደርጎለት ቢቀበሉት፣ የጋዜጠኛ የውጭ ጋዜጠኛ የኢትዮጵያ ጋዜጠኛ ተሰብስበው ቢቀረጽ በጣም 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 ተደናቂ ተብሎ ሊጨበጨብለት የሚችል የሚያስገርም በጣም ትልቅ ሰው ተብሎ የሚታሰብ ሰው ይሆናል ማለት ነው። አላህ Subhanahu Wa Ta'ala ግን ከዛ በበለጠ ሁኔታ ማለት ነው፣ ከዛ በበለጠ ሁኔታ እዚህ ሰው ጋር የምትገባው ምናልባት ወይም እሱ ሊጠቀምብህ ነው፣ ወይም ደግሞ ምናልባት አነስተኛ ከሆነ ሊጠቅምህ ነው። በኒ አደም እንዳንተ ምንም ላይጎዳህ ላይጠቅምህ ማለት ነው። ላኪን ኢነ አላህ Subhanahu Wa Ta'ala የሱ እንግዳዎች አድርጎ ضይፉ الرحمن የአላህ እንግዳ የኔ እንግዳዎች ናቸው ብሎ የጠራቸው ሰዎች ውስጥ አንደኛው አልጋዚ ፊ ሰቢልላህ ለጂሃድ ፊ ሰቢልላህ የወጣ ሰው፣ ሁለተኛው አልሐጅ ወልሙዕተሚሩ አሉ። ዑምራ ያደረገና ሐጅን ነይቶ ከቤቱ የወጣ ሰው ወፍዱላህ የአላህ እንግዳ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አላሁ አክበር። ማ አጅመል ወማ አሽረፍ መካን። አላህ ብሎልህ ለአላህ እንግዳነት አላህ አዘጋጅቶህ መነሳት ማለት ወላሂ በጣም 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 ትልቅ ጸጋ ነው። አላህ ከነዛ ሰዎች አላህ ያድርገን። ሐቂቃ ለሐጅ ብሎ ከወጡ ሰዎች አላህ ያድርገን እላለሁኝ። በዛው ሐዲሳቸው ላይ ምን ይላሉ? ደዓሁም ፈአጃቡህ፣ አላህ እኮ ጠራቸው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የአላህን ጥሪ ደግሞ መርሐባ ጌታችን ብለው አሚን ብለው ተቀብለው ሲያበቁ የመጡ ሰዎች ናቸው ይላሉ። ጀዛቸው ምንድነው? ወሰአሉሁ ፈአዕጣሁም፣ የጠየቁትን ደግሞ አላህ Subhanahu Wa Ta'ala ሰጣቸው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ረዋሁ ኢብኑ ማጅህ ባወሩት ሐዲሳቸው ላይ ማለት ነው። እና በጣም ትልቅ እንቅስቃሴ፣ ትልቅ ስብሰባ፣ ትልቅ በዓለም ላይ ታይቶ የማይታወቅ ድንቅ ነገር ብሎ ማለት ሑጃጅ ቤትላህ አልሐረም ነው። ሐቂቃ ከሆነ ወላሂ ትልቅ ወፍዶች የአላህ እንግዶች ናቸው። አላህ Subhanahu Wa Ta'ala እንግዶቹን ከሚያከብሩ ሰዎች፣ አላህ Subhanahu Wa Ta'ala ከእንግዶቹ መካከል ከእንግዶቹን የሚረዱ ሰዎች፣ ለእንግዶቹ ቦታ ከሚሰጣቸው ሰዎች አላህ ያድርገን እላለሁኝ። በጣም ትልቅ የሆነ ስራ ነው ማለት ነው ይሄ የሐጅ ስራ። እንደዚሁ ተነስተን ከኢትዮጵያ ሳውዲ አረቢያ መጥተን መከተል ሙከረማ ሐጅ አረፋ ሙዝደሊፋ አድርገን የምንመለስለት process ሳይሆን የአላህ እንግዳ ሁነን ተሸርፈን ስናበቃ በአላህ ራህማ ስር በአላህ ጥላ ስር ሁነን የምንመለስበት ትልቅ process ስለሆነ ለዚህ ነገር ሁላችንም መዘጋጀት ያለብን ማለት አለብን ማለት ነው። አላህ Subhanahu Wa Ta'ala በሌላ ሐዲሳቸው ላይ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ምን ይላሉ? አቡ ሁረይራ ባወሩት ሐዲስ ላይ أفضل الأعمال አሉ፣ ትልቅ ስራ ብሎ ማለት አሉ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ الإيمان بالله ورسوله አሉ። አንደኛው الإيمان በአላህ እምነትና በነቢያችን ዓለይሂ ሰላቱ ወሰላም መልእክተኝነት ማመን ነው አሉ። قيل ثم ماذا፣ ሁለተኛው እሳ ብለው ሲጠየቁ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? الجهاد في سبيل الله አሉ። ለአላህ كلمة الله هي العليا እንድትሆን ብሎ ሰውየው ወጥቶ ሲያበቃ ለአላህ ብሎ ነፍሱን ገንዘቡን ጂሃድ የወጣ ሰው እሱ ነው አሉ። قيل ثم ماذا፣ ሁለተኛው እሳ ተብለው ሲጠየቁ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? حج المبرور አሉ። متفق عليه ቡኻሪና ሙስሊም ያወሩት ሐዲሳቸው ላይ። ሶስተኛው ትልቁ ነገር አላህ ጋር ቦታ ያለው ሚዛን ያለው ምንድነው? حج مبرور፣ ትክክል የሆነ ተቀባይነት ያለው ሐጅ ከነዚህ ከሁለቱ ስራዎች በኋላ ሶስተኝነትን ይዞ ይመጣል ማለት ነው። عن عائشة رضي الله عنها وأرضاها أم المؤمنين እናታችን አይሻ ባወሩት ሐዲሳቸው ላይ ምን ይላሉ? ለነቢያችን ዓለይሂ ሰላቱ ወሰላም ምን አሏቸው? نرى الجهاد أفضل العمل يا نبي الله አሏቸው። እናታችን አይሻ ናቸው እንዲህ የሚሉት። أفضل الأعمال እንደው ትልቅ ስራ ብለን የምናየው አሁን በእኛ ባየነው ዘመናችን ላይ አሉ ጂሃድ في سبيل الله ነው። أفلا نجاهد፣ ሴቶች እኛ ሴቶች ወጥተን ስናበቃ ጂሃድ እናድርግ እንዲህ ብለው ሲያበቁ ነቢያችን ዓለይሂ ሰላቱ ወሰላምን ይጠይቋቸዋል። لا አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ لا አትወጡም አሉ። እናንተ ምን አሉ? لأن أفضل الجهاد حج مبرور፣ በጣም በላጭ ያለው ጂሃድ ለእናንተ ምንድን ነው አሏቸው ለእናታችን አይሻ حج مبرور ነው ማለት ነው። ስለዚህ حج مبرور የጂሃድን ቦታ ይይዛል ማለት ነው። ስለዚህ በዘመናችን ላይ በተለይ እንደዚህ ፖለቲካው ከእስልምናው ጋር ተቀላቅሎ ከሌላውን ቦታ ላይ ተቀላቅሎ ሲያበቃ ጂሃዱን ጂሃድነቱን ያስጠፋበት የተበላሸበት ሰዓት ላይ ባለንበት ሰዓት ላይ አላህ ብሎት ቀልቡ የጓጓ ሰው ሐጁን ቢያደርግ በጣም በላጭነት ያለው ትልቅ ነገር ነው ማለት ነው። እንደገና ደግሞ አቡ ሁረይራ እንደዚሁ ባወሩት ሐዲሳቸው ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? من حج لله فلم يرفث ولم يفسق رجع كيوم ولدته أمه متفق عليه። እናቱ ከሆዷ ውልቅ አርጋ እንደጣለችው ህፃን ልጅ ወንጀል የሌለው ማለት ነው። አላህ Subhanahu Wa Ta'ala እብስብስ አድርጎ ጧሂር ሆኖ ሲያበቃ የሚወጣ እንደዛ የሚሆንበትን ትልቁን ሂደት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሱብሃንአላህ። እኛ አሁን ጀነት ውስጥ ከገባን በኋላ ከሚያስደስቱን ነገሮች ውስጥ አንደኛው ምንድነው? እድሜ ገፋ ያረገ ሰው፣ ያረጀ ሰው፣ አላህ ሱብሓነሁ ወተዓላ እድሜውን ረዘም ያደረገለት ሰው ጀነት ውስጥ ስገባ አሁን በዚህ እድሜ ከሆነ ትንሽ ቅር ሊለው ይችላል። ማለት የፈለገውን ነዒመ ዱንያ ወልአኺራ አለ፣ ሑረል አይኑ ምኑን ሲሰማ ቀልቡ ይጓጓል። ላኪን አላህ ሱብሓነሁ ወተዓላ ሲሰጠው ምን ያደርግለታል? እድሜውን ወደ 33 መልሶ ሲያበቃ ጎልማሳ ወጣት፣ ለሁሉ ነገር በቂ የሆነ፣ ሁሉን ነገር ማድረግ የሚችል ማለት ነው። ሐታ ጃአት عجوزة عند النبي عليه الصلاة والسلام يا نبي الله እኔ ጀነት ገባለሁ እንዴ ብለው ሲጠይቋቸው إن العجائز لا يدخلوا الجنة አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። አጃኢዝ እኮ አሮጊት እኮ ጀነት አይገባም ብሏቸው ሴትዮ አለቀሱ፣ በጣም ደነገጡ። የእሳት ነኝ ብለው ማለት ነው። አልገባቸውም ምስጢሩ። እንደሱ ማለት ሳይሆን አሉ ነቢያችን ዓለይሂ ሰላቱ ወሰላም አንቺ ጀነት ስትገቢ በዚህ ባሮጊነትሽ ሳይሆን ወጣት ሆነሽ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ ሰውየው ከሚመኛቸው ነገር ውስጥ ትልቁ ነገር ምንድነው? ወጣትነቱ ተመልሶለት ወጣት ሆኖ የሚኖርበት ሰዓት ነው። በዚህ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ከዛ ከሰውነት ለውጥ የበለጠው ለውጡ ማለት ነው የቀልብ ለውጥ፣ የቀልብ ንጹህነትን የሚያስገኝ process ምንድነው? ሐጅ በይትላሂል ሐራም ነው። ከየውመ ወለደትሁ ኡሙሁ ብለዋል። እናቱ ሆድ እንደወጣ ህፃን ልጅ አላህ ወንጀሉን ያጥብለታል ብለዋል። አላሁ አክበር። ይህን የመሰለ በጣም ትልቅ የሆነ ከእናቱ ሆድ ውስጥ እንደወጣ ተደርጎ የሚታይ ከሆነ ወላሂ በጣም ትልቅ ሸረፍ ነው። አላህ Subhanahu Wa Ta'ala እንደዛ ሆነው ከሚመለሱ ሰዎች አላህ ያድርገን እላለሁኝ። ከዛ በመቀጠል እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሲናገሩ ምን ይላሉ? ማ ሚን የውሚን አክሰሩ አን ያእቲከ አላሁ ቢሂ ዐቢደን ሚነ ናር አሉ። ሰውየው እኮ አላህ Subhanahu Wa Ta'ala ሰዎችን ከእሳት በጣም በከባድ ሁኔታ አውፍ የሚላቸው፣ ዕጥቅ የሚያደርጋቸው፣ እከሌ የከሌ ልጅ፣ እከሌ የከሌ ልጅ እየተባለ ስሙ እየተጠራ በዚህ በአዱንያ ላይ ከእሳት ወጥተሃል የሚባልበት ቀንና ትልቁ ሰዓት ቢኖር የውመ ዓረፋ ነው አሉ እናታችን አይሻ ባወሩት ሐዲሳቸው ላይ ማለት ነው። ኢነሁ ለየድኑ ይላሉ፣ አላህ Subhanahu Wa Ta'ala እኮ ይወርዳል አሉ። ثم يباهي بهم الملائكة فيقول ما أراد هؤلاء ما أراد هؤلاء ይላል አላህ Subhanahu Wa Ta'ala። ሙስሊም ባወሩት ሐዲሳቸው ላይ ይሄንን ይናገራሉ እናታችን አይሻ ማለት ነው። እና ስለዚህ አላህ Subhanahu Wa Ta'ala ከእሳት አውፍ የሚላቸው ሰዎች የት ላይ ነው በብዛት ያለው? በዚህ በአዱንያ ላይ ማለት ነው፣ የውም ዓረፋ ላይ ነው። አላህ Subhanahu Wa Ta'ala የውም ዓረፋ ከሚቆሙ ሰዎች አላህ ያድርገን። ሐጃቸውን መቅቡል ከሚሆኑ ሰዎች አላህ ያድርገን እላለሁ። ኢንሻአላህ በሚቀጥለው ፕሮግራም ላይ ስለ ለየት ባለ ሁኔታ ሐጀተ ነቢ ዓለይሂ ሰላቱ ወሰላም፣ ዚያረተ መስጂድ ረሱል ዓለይሂ ሰላቱ ወሰላም እነዚህን የመሳሰሉትን ለማየት እንሞክራለን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.